የሚድሮክ ኢትዮጵያ እህት ኩባንያዎችና የሚድሮክ ኢትዮጵያ ሊቀመንበር ሼክ መሐመድ ሁሴን አላሙዲን በኦሮሚያ ክልል በድርቅ ለተጎዱ ወገኖች የሚውል 20 ሺህ ኩንታል እህል ድጋፍ አድርገዋል። በተጨማሪም ለእንስሳት መኖ የሚውል 20 ተሽከርካሪ አልፋ አልፋ የተባለ የእንስሳት መኖ መለገሳቸውን የኦሮሚያ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ አዲሱ አረጋ አስታውቀዋል። ሼክ መሐመድ ሁሴን አላሙዲን በክልሉ በድርቅ ለተጎዱ ወገኖች ላደረጉት ድጋፍም አቶ አዲሱ በክልሉ መንግስት ስም ምስጋናቸውን አቅርበዋል። በተያያዘ ዜና በምስራቅ ወለጋ ዞን የሚገኙ አርሶ አደሮች በኦሮሚያ ክልል በድርቅ ለተጎዱ ወገኖች የሚውል 3922 ኩንታል እህል መለገሳቸው ተሰምቷል። የምግብ እህል ድጋፍ በዞኑ ከሚገኙ 17 ወረዳዎች የተሰበሰበ ሲሆን በኦሮሚያ ክልል በድርቅ የተጎዱ ወገኖች ከድርቅ አደጋው እንዲያገግሙ ለማስቻል የተደረገ ድጋፍ ነው። በምስራቅ ወለጋ ዞን የሚገኙ አርሶ አደሮች ያደረጉት ድጋፍ በብር ሲሰላም 2.4 ሚሊዮን ብር እንደሚገመት ተነግሯል። ከዚህ በተጨማሪም በዞኑ የሚገኙ የስኳር ፋብሪካዎች በድርቁ ምክንያት የተጎዱ እንስሳት እንዲያገግሙ የሚረዳ 45,000 ሊትር ሞላሰስ ለግሰዋል። የምስራቅ ወለጋ ዞን አደጋ ስጋት ስራ አመራር ኃላፊ አቶ ተሾመ ገመቹ በአሁኑ ጊዜ በድጋፍ መልክ የተሰጠውን እህልና የእንስሳት መኖ በድርቅ ወደ ተጎዱ አካባቢዎች የማድረሱ ስራ እየተሰራ ነው ብለዋል። በተመሳሳይ የአዳማ ከተማ መስተዳደርና የአዳማ ከተማ ነዋሪ የሆኑ የግል ባለሀብቶች በክልሉ በድርቅ ለተጠቁ አካባቢዎች የሚውል 11 ሚሊዮን ብር የሚገመት የምግብ እህልና የቁሳቁስ ድጋፍ ማድረጋቸው ይታወሳል ሲል ኤፍቢሲ በድረገጹ አስነብቧል።